ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን ደግሞ ለእናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። የኦሮሚያ ፖሊስ በከረዩ ሚችሌ ገዳ አባላት ላይ የተፈጸመው የጅምላ ግድያ በመንግስት ኃይሎች መፈጸሙ ለመጀመሪያ ጊዜ አመነ። የኢትዮጵያ ሰብአዊ መብቶች ኮሚሽን የሚችሌ ገዳ አባላቱ በኦሮሚያ ክልል መንግስት የጸጥታ ኃይሎች ከህግ ውጪ ስለመገደላቸው መግለጹን ተከትሎ የኦሮሚያ ፖሊስ መግለጫ ሰጥቷል። በትናንትናው ዕለት የኦሮሚያ ፖሊስ ኮሚሽን ባወጣው መግለጫ ከከረዩ የገዳ አባላት ግድያ ጋር በተያያዘ ሁለት ሰዎችን በቁጥጥር ስር ማዋሉን አስታውቋል። በግድያው የኦሮሚያ ፖሊስ ኮሚሽነር፣ የኦሮሚያ ክልል ፕሬዝደንት ሽመልስ አብዲሳና የወረዳው አስተዳዳሪዎችና ሌሎች የብልጽግና ባለስልጣናት ከተጠርጣሪዎቹ ተርታ ናቸው። ጉዳዩ በብልጽግና ውስጥ ከፍተኛ ውጥረት ማስከተሉ እየተነገረ ያለ ሲሆን ምርመራውን ለማከናወን ሽመልስ አብዲሳን ጨምሮ ሌሎች ባለስልጣናት ከኃላፊነታቸው እንዲነሱ የሚሉ ጥያቄዎችን አስከትሏል ተብሏል። በስርዓቱ የሕዝብ ተወካዮች ምክር ቤት አባል የሆነው አንጋሳ ኢብራሂም በግል የፌስቡክ ገጹ ላይ ባስተላለፈው መልእክት ወንጀሉን የፈጸሙ የመንግስት ባለስልጣናት ፋናን ጨምሮ ከተለያዩ የመንግስት ሚዲያዎች ዜናዎች ማስጠፋታቸውን ተናግሯል። ፋና በትላንትናው ዕለት በዚህ ጉዳይ ላይ የሰራውን ዜና ከደቂቃዎች በኋላ ከገጹ አንስቷል። በሌላ ዜና በሆሮ ጉድሩና ምስራቅ ወለጋ ዞኖች ላይ የተከፈተው ወረራ በመንግስት ከፍተኛ ባለስልጣናትና በተስፋፊ ኃይሎች ታቅዶ በረቂቅ መንገድ እየተተገበረ የሚገኝ መሆኑ ተገለጸ። ወረራውና ትግበራው ኦሮሞንና ኦሮሚያን የማጥፋት ስውር ሴራ ነው ሲሉ ጉዳዩን በአንክሮ የሚከታተሉ የአካባቢው ተወላጆች ለኦኤምኤን ገልጸዋል። ዘገባው የደጀኔ ጉተማ ነው፣ እንደሚከተለው እናንተ እናደርሳለን። የብልጽግና ከፍተኛ ባለስልጣናትና ተስፋፊ ኃይሎች ፋኖ የተባለውን አሸባሪ ቡድን በመጠቀም በአራቱም የወለጋ ዞኖች ላይ ወረራ እየፈጸሙ ያሉት ኦሮሞዎችን ከለም መሬታቸው አፈናቅለው አካባቢውን ለመቆጣጠር ኦሮሞን የመከላከል አቅምና ብሔርተኝነቱን ለማዳከም መሆኑን በጉዳዩ ላይ ጥናት በማድረግ ላይ የሚገኙት የአካባቢው ተወላጆች ተናግረዋል። በተለይም በምስራቅ ወለጋና ሆሮ ጉድሩ ወለጋ አካባቢዎች የሚገኙ በርካታ ወረዳዎች እጅግ ለም መሬት በመሆናቸው የተለያዩ ምርቶችን ከማብቀላቸውን በተጨማሪ በወርቅ ማዕድን የበለጸጉ ናቸው ብለዋል። በመሆኑም የብልጽግና ባለስልጣናት፣ የስርዓቱ ባለሀብቶችና የአማራ ጽንፈኛ ተሳታፊዎች ቀልብን ስቧል ሲሉም ተደምጠዋል። በአማራ ክልል ሚሊሻዎችና ፋኖዎች እየተወረሩ ያሉ ወረዳዎች በሰሊጥ፣ በበቆሎ፣ ማሽላ፣ በርበሬ፣ ኦቾሎኒ፣ ዝንጅብልና በወርቅ ማዕድን የበለጸጉ መሆናቸውን የአካባቢው ተወላጆች ጨምረው ይናገራሉ። የህወሓት አገዛዝ በኦሮሞ ወጣቶች በተመራው ትግልና መስዋዕትነት ከተወገደ በኋላ ከአቶ አባዱላ ገመዳ እስከ ደመቀ መኮንን፣ ከዶክተር አለሙ ስሜ እስከ ገዱ እንዳርጋቸው በምስራቅ ወለጋና በአካባቢዎቹ የሚገኙ ለም መሬቶችን በኢንቨስትመንት ስም መቀራመታቸውን ጥናቱን ያካሄዱ ምንጮች ገልጸዋል። የአንገር ጉቶ እርሻ ልማትና ሌሎች ሰፋፊ የእርሻ ልማቶች በምስራቅ ወለጋ ወረዳዎችና አካባቢዎች የሚገኙ ሲሆን ሼህ አለሙዲንና የቀድሞ የትምህርት ሚኒስተር ገነት ዘውዴም በኢንቨስትመንት ስራ ተሰማርተው እንደነበረ ይገልጻሉ። የኦሮሞ ነጻነት ሰራዊት በአራቱ የወለጋ አካባቢዎች በስፋት መንቀሳቀሱን የገለጹት የአካባቢው ተወላጆች የመንግስት ከፍተኛ ባለስልጣናትና የአማራ ክልል ተስፋፊ ቡድኖች አሸባሪውን ፋኖንና የአማራ ክልል ሚሊሻዎችን በመጠቀም አሳን ለማጥፋት ባህሩን ማድረቅ በሚለው የኦፒዲዮ መርህ መሰረት በወለጋ ኦሮሞዎች ላይ የጥፋት ዘመቻ ከፍተዋል ብለዋል። የደርግ ስርዓት እንደወደቀ ከ500 እስከ 1000 የሚሆኑ ሰዎች በህገወጥ መንገድ በምስራቅ ወለጋና በሆሮ ጉድሩ ለማስፈር ሲሞክሩ በአካባቢው ህዝብና በአንዳንድ ባለስልጣናት ርብርብ ሴራው መክሸፉን የጥናቱ ተሳታፊ የአካባቢው ተወላጆች ገልጸዋል። ይሁን እንጂ ኦሮሚያን አፈርሳለሁ፣ የኦሮሞን ህዝብ 1000 ዓመት ወደ ኋላ አስቀራለሁ፣ የኦሮሞ ብሔርተኝነት ኦሮሞን አሳንሷል የሚል አቋም የሚያራምደው የብልጽግናው መሪ አብይ አህመድ በአቋራጭ ስልጣን ላይ መውጣት ተስፋፊ ጽንፈኞች ወለጋንና ሌሎች የኦሮሚያ አካባቢዎችን ለመውረር ጥሩ እድል እንደከፈተላቸውም ተናግረዋል። በወለጋና በሌሎች የኦሮሚያ አካባቢዎች ላይ በፋኖና በአማራ ክልል ሚሊሻዎች እየተካሄደ ያለው ወረራ በአጋጣሚ ሳይሆን በከፍተኛ ባለስልጣናት ታቅዶ እየተፈጸመ ያለ ወረራ መሆኑን ህዝባችን ለአፍታ መዘንጋት የለበትም ያሉት የአካባቢው ተወላጆች መፍትሄው መላ የኦሮሞ ህዝብ በአንድነት ተነስቶ የተቃጣበትን ወረራ በአንድነት መመከት ብቻ መሆኑንም አስገንዝበዋል።
የአማራ ክልል ሚሊሻዎች በአሙሩ ወረዳ ዋና ከተማ ኦቦራ ላይ በከፈቱት ጥቃት በሕይወትና በንብረት ላይ ጉዳት ማድረሳቸው ተሰማ። ጥቃቱን የፈጸሙ ኃይሎች በከተማዋ ለአንድ ሰዓት የቆዩ ቢሆንም በከተማ ውስጥ የሚገኘው የፌዴራልና የክልል ኃይል ምላሽ ሳይሰጥ መቅረቱን ኦኤምኤን ያነጋገራቸው የከተማዋ ነዋሪዎች ተናግረዋል። ነስረዲን ሁሴን።
የአማራ ክልል ሚሊሻዎች በአሙሩ ወረዳ የገጠር ቀበሌዎች እየፈጸሙት ያለው ወረራ ወደ ወረዳው ከተማ መዛመቱን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናገሩ። ሮብ ምሽት እነዚህ ሚሊሻዎች በኦቦራ ከተማ በፈጸሙት ጥቃት ከነዋሪዎች ሁለት ወንድማማቾች ሲገደሉ ሌሎች ላይም ጉዳት ማድረሳቸውን ነዋሪዎች ገልጸዋል። በወረዳው ዋና ከተማ ኦቦራ ሮብ ምሽት 12 ሰዓት አካባቢ እነኚህ ሚሊሻዎች በከፈቱት ጥቃት ከወንድማማቾቹ በተጨማሪ ሌላ አንድ ሰው ላይ ከባድ ጉዳት ማድረሳቸውን ኦሮሚያ ሚዲያ ኔትወርክ ያነጋገራቸው ነዋሪዎች አስረድተዋል። በምስራቅ ወለጋና ሆሮ ጉድሩ ወለጋ በአማራ ክልል ሚሊሻዎች በኦሮሞ ሕዝብና መሬት ላይ የተከፈተው ጦር ከገጠር ቀበሌዎች አልፎ ወደ ወረዳ ከተማ መስፋፋቱን ነው ኦሮሚያ ሚዲያ ኔትወርክ ያነጋገራቸው የአሙሩ ወረዳ ነዋሪዎች የተናገሩት። ኦኤምኤን ያነጋገራቸው የኦቦራ ከተማ ነዋሪ ባለፈው ሮብ ሚሊሻዎቹ ከምሽቱ 12 ሰዓት ላይ በትልቅ ኃይል ወደ ከተማው መግባታቸውንና ልክ ወደ ከተማው እንደገቡ ተኩስ መክፈታቸውን ገልጿል። በተመሳሳይ ሰዓትም ከኦቦራ ከተማ በትንሽ ርቀት ላይ በምትገኘው መክኖ ከተማም ተኩስ ሲሰማ እንደነበር አክለው ገልጸዋል። እነኚህ ኃይሎች የሚኒልክን ባንዲራ ያነገቡ በመሆናቸው ማንነታቸው ላይ ምንም አይነት ጥያቄ አልፈጠረብንም የሚለው ሌላኛው ኦኤምኤን ያነጋገረው ነዋሪ በወቅቱ ህዝቡ ራሱን የሚከላከልበት መሳሪያ የሌለው በመሆኑ ከመንገድ ላይ መግባት ብቸኛው አማራጭ እንደሆነም ይናገራል። ነገር ግን እነኚህ ኃይሎች በከፈቱት ተኩስ ገደፋ በቀላና ምስጋና በቀላ የተባሉ ወንድማማቾች የተገደሉ ሲሆን ለሜሳ ቁምላቸው ለአስከፊ ጉዳት መዳረጉን ለኦሮሚያ ሚዲያ ኔትወርክ አስረድተዋል። ይህ ድርጊት ሲፈጸም የፌዴራልና የክልል የጸጥታ ኃይሎች በከተማ ውስጥ ነበሩ የሚሉት ነዋሪዎቹ ጉዳት ከደረሰ በኋላ በመኪና ህዝብ ውስጥ በመሄድ ህዝቡን ሲበትኑ እንደነበር አክለው ገልጸዋል። እነኚህ ኃይሎች በከተማ ውስጥ ትልቅ ሰልፍ ፈጥረው ጥይት ሲተኩሱ ህዝብን ሲያሸብሩና ሲገድሉ ቆይተው ከአንድ ሰዓት በኋላ ሲወጡ ሊያስቆማቸው የፈለገ የመንግስት ኃይል እንዳልነበረ የሚገልጹት ነዋሪዎቹ በአንጻሩ ህዝቡን ለመበተንና የቦምብ ጭስ ለመተኮስ ግን ጊዜ አልወሰደባቸውም ብለዋል።
በሌላ ዜና በቦረና ዞን የተከሰተው ድርቅ አሳሳቢ እየሆነ መምጣቱ ተዘገበ። በኦሮሚያ ክልል ቦረና ዞን የተጠበቀው ዝናብ ባለመዝነቡና ለ6 ተከታታይ ወራት እርጥበት በመጥፋቱ ምክንያት የተከሰተው ድርቅ ቁጥራቸው የበዛ ከብቶችን መጨረሱ ተገልጿል። በኦሮሚያ ክልል የግብርና ጽሕፈት ቤት የእንስሳት ሀብት ልማት ቢሮ አስተባባሪ ዶክተር ቃሲም ጉዮ እስካሁን ከ4 ቢሊዮን ብር በላይ የሚያወጡ ከብቶች መሞታቸውን ለቪኦኤ ገልጿል። በድርቁ ምክንያት የሚሞቱትን ሳይጨምር ከ280 ሺህ በላይ ከብቶች በሰው እገዛ ከመሬት እንደሚነሱና አቅመ ደካሞች መሆናቸውን ዶክተር ቃሲም አክለዋል። የተከሰተውን ችግር ከመቅረፍ አኳያ የተደረገው ርብርብ በቂ ባለመሆኑ ድርቁ ለሰው ልጅ ሕይወት አስጊ መሆኑንም የክልሉ ነዋሪዎች ተናግረዋል። ላለፉት 3 ተከታታይ ዓመታት ያጋጠመው ድርቅ በአፋር፣ ኦሮሚያ፣ በደቡብ ህዝቦችና ሶማሌ ክልል ቆላማ አካባቢዎች ሕይወትና በሚሊዮኖች የሚቆጠሩ ሰዎችን መተዳደሪያ አደጋ ላይ መጣሉን በተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ማስታወቁ ይታወሳል። በመጨረሻም የብሔራዊ ምክክር ኮሚሽኑ ላይ የገለልተኝነት ጥያቄ ተነሳ። የአዲስ ስታንዳርድ ሚዲያ መስራቿ ጸዳለ ለማ ከአልጀዚራ ጋር በነበራት ቆይታ ብሔራዊ ኮሚሽኑ የተቋቋመው በርካታ ፖለቲከኞች እስር ቤት ባሉበት፣ በፓርላማ ያሉት ትግራይን የሚወክሉ መቀመጫዎች ባዶ በሆኑበትና የብልጽግና ተወካዮች በሞሉበት ፓርላማ በኩል በመሆኑ ሂደቱ አካታች አይደለም በማለት የገለልተኝነት ጥያቄ አንስታለች። ሰላም ለማግኘት ካልተሰራ ሰላምን ማግኘት አይቻልም የምትለው ጸዳለ የሀገራዊ ምክክር ሂደት በስኬት እንዲጠናቀቅ በቅድሚያ መደረግ ስላለባቸው ነገሮችም ለአልጀዚራ ገልጻለች። ለአብነትም በቅድሚያ በትግራይ ብቻ ሳይሆን በሌሎች የሀገሪቱ ክፍሎች ውስጥም በግጭት ውስጥ ተሳታፊ የሆኑ አካላት ሁሉም የተኩስ አቁም ስምምነት ማድረግ እንዳለባቸው መክራለች። እንዲሁም በሚሊዮን የሚቆጠሩ ሰዎች በጥይትም ሆነ በረሃብ እየሞቱ ምክክር ማድረግ አስቸጋሪ ስለሆነ በተለያዩ የሀገሪቱ ክፍሎች የሰብአዊ እርዳታ ለሚያስፈልጋቸው ሰዎች ተደራሽ በሆነ መልኩ እንዲሰጥ ማድረግ አስፈላጊ ነው ብላለች። አክላም በመጨረሻም ብሔራዊ ምክክሩ ስኬታማ እንዲሆን የኤርትራ ኃይሎች ከኢትዮጵያ መውጣት እንዳለባቸውና ሁሉም የፖለቲካ እስረኞች መፈታት እንዳለባቸው ተናግራለች። በተጨማሪም የኦሮሞ ነጻነት ሰራዊትና ህወሓት ከሽብርተኝነት ዝርዝር ውስጥ እንዲወጡ ጠይቃለች። ለዕለቱ የነበሩ መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁላችሁ።